لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا محمد وعلى آله وصحبه أجمعين. أما بعد، فأيها الإخوة والأخوات، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته። የተከበራችሁ ወንድሞች እህቶች፣ በያላችሁበት የአላህ ሰላም አይለያችሁ፣ የአላህ በረከት እያልኩኝ የተለመደውን ትምህርታችንን በአላህ ፍቃድ እንግዲህ ካገናኘን እንቀጥላለን። ሁላችንም ተጠቃሚ አላህ ያድርገን። ዛሬ የምንመለከተው ትምህርት عن القوة أو عن مصادر القوة፣ የኃይል ምንጮች ምንድን ናቸው? አንድ ሰው ጠንካራ ሊሆን የሚችለው በያዘው ሐቅ ላይ በርትቶ ጠንክሮ ውጤታማ ሊሆን ዘንድ ምን ማድረግ አለበት? ምን ምን መደረግ አለበት? ወይንስ ምን ሲያደርግ ነው የሚጠነክረው የሚለውን እንመለከታለን በአላህ ፍቃድ። ኃይል መቼም እንደሚያስፈልግ ነቢያችን ዓለይሂ ሰላቱ ወሰላም አልሙእሚኑ አልቀዊዩ ኸይሩን ወአሐቡ ኢለላሂ ሚነል ሙእሚኑ ደዒፍ ብለውናል። ጠንካራ ሙእሚን አላህ ዘንድ በጣም ተወዳጅ የተከበረ እንደሆነ ነግረውናል። ስለዚህ ጠንካራ እንድንሆን የሚያደርጉን ነገሮች ምን መሆናቸውን ማወቃችን ጠንካራ ሙእሚኖች እንድንሆን ያደርገናል። للإنسان في الحياة آمال عريضة وأهداف قريبة وبعيدة ولكن الطريق إليها شائك وطويل። ይቺ የዱንያ ህይወት በአጠቃላይ ሲታይ የሰው ልጅ ብዙ ተስፋ አለው። ረዥም የሆነ ተስፋ አለው፣ ዓላማ አለው። ቅርብ የሆነም አጭር ዓላማ ይኖረዋል። ግን እዛ እግቡ ለመድረስ ዓላማውን ለማሳካት መንገዱ ዝም ብሎ እስባልት አይደለም። ብዙ አስቸጋሪ ነገሮች ይኖራሉ። እነዛን ሁሉ ቆርጦ አልፎ ነው መሆን ያለበት። ወልዓቀባቱ ሙተነዊዓ ወልሙዓዊቃቱ ከሲራ፣ አቀበቶቹ በርካታዎች ናቸው። አቋራጮቹ፣ አሰናካዮቹ፣ እንቅፋት በጣም በርካታ ነው። بعضها من الطبيعة وسنن الله فيها وبعضها من البشر أنفسهم። እነዚህ ችግሮች አንዳንዴ ጦቢዒ ናቸው። በአላህ በኩል ለሰው ልጅ ያው ለፈተና የሚያደርጋቸው ነገሮች አሉ። ሌላው ደግሞ ሁለተኛው ችግር ሙዓዊቅ ወደ ኸይር እንዳንጠነክር ከሚያደርጉ ነገሮች ከሰዎችም በኩል ሊያጋጥሙን ይችላሉ። እነዚህን ሁሉ እንቅፋትና ኬላ ማለፍ በጣም አስፈላጊ አንገብጋቢ ነው። ስለዚህ ፈላ ገርወ አን የظل الإنسان في جهاد دائب وعمل متواصل ليتغلب على الآلام والمعوقات። አንድ ሙእሚን የሆነ ሰው እነዚህን ሁሉ እንቅፋቶችን ማነው ለማለፍ የዘወትር ትግል ያስፈልገዋል። ሁልጊዜ መልፋት ያስፈልገዋል፣ መበርታት ያስፈልገዋል። وما أشد حاجة الإنسان إلى قوة تسند ظهره وتشد أزره። እንደ ሙእሚን የሆነ ሰው እንደ አጠቃላይም እንደው የሰው ልጅ ማነው ሲባል የሚያጠናካክረው የሚያበረታታው ነገር ያስፈልገዋል። ችግሮችን ለማለፍ እንቅፋቶችን ኬላውን ለማለፍ ሲባል وليست هذه القوة المنشودة إلا في ظلال العقيدة ورحاب الإيمان بالله عز وجل። እነዚህ ኃይል የምንላቸው ነገር ጥንካሬ የሚባለው ይህ የተፈለገው ኃይል በዓቂዳ ጥላ ስር ውስጥ የሚገኝ ቁዋ ነው። ሌላው ቁዋ አይደለም። እዚህ ትምህርታችን ላይ የምንመለከተው የምናየው በአላህ በማመን በኩል ያለውን ሁኔታ ነው። هو الذي يمدنا بروح القوة وقوة الروح። አላህ ስብሓነሁ ወተዓላ ኃይልን የሚሰጠን የኃይልን መንፈስ የሚያደርግልን እሱ ነው። فالمؤمن لا يرجو إلا فضل الله ولا يخشى إلا عذاب الله። ሙእሚን የሆነ ሰው ከአላህ ነው የአላህን ትሩፋት ነው የሚፈልገው፣ የአላህን ፈድል ነው ተስፋ የሚያደርገው። የሚፈራው ደግሞ የአላህን ቅጣት ብቻ ነው። ትክክለኛ የሆነ ሙእሚን ولا يخشى إلا عذاب الله ولا يبالي بشيء في جنب الله إنه قوي። በአላህ በኩል በአላህ መንገድ ላይ በሚያደርገው ትግል በሚያጋጥመው ነገር ምንም ዋይ አይልም፣ አይሰማውም፣ በትዕግስት ያሳልፈዋል። إنه قوي وإن لم يكن في يديه سلاح። ስለዚህ ሙእሚን ጠንካራ ነው፣ ብርቱ ነው። በእጁ የጦር መሳሪያዎች እንኳ ባይኖሩት ምንም ትጥቅ ባይኖረውም በኢማኑ በአላህ በማመኑ ከባድ ጥንካሬን ያገኛል። غني وإن لم تمج خزائنه بالفضة والذهب፣ ሀብታምም ነው።
በጣም ሀብታም ነው ሙእሚን። ጠንካራ የሆነ ሙእሚን ሀብታም ነው። በቤቱ ውስጥ በካዝናው በሳጥኑ ብርና ወርቅ ባይንጋጋም ግን ባለው ኢማን አላህ በሰጠው ኃይል ተመክቶ ከኃይለኞቹ የበለጠ ኑሮ፣ ከሀብታሞቹ የበለጠ ኑሮ ሙጥመኢን ሆኖ የተረጋጋ ሆኖ እንዲኖር ያደርገዋል። عزيز وإن لم يكن وراءه عشيرة وأتباع። ሙእሚን ጠንካራ የሆነ ሙእሚን ጠንካራ ነው፣ ጎበዝ ነው። ከኋላው በአካባቢው የሚያበረታቱት አጃቢ እንኳ ማነው ባይኖሩ ብቻውን እንኳ ቢሆን راسخ وإن اضطربت سفينة الحياة وأحاط بها الموج من كل مكان። የዱንያ ህይወት ነውና ከግራም ከቀኝም ማዕበሉ ማን ነው የፊትናው የችግሩ ማዕበል ተወዲያ ተወዲህ ቢያካብበው እንኳ ጠንካራ የሆነ ሙእሚን ይህንን መውጅ ይህንን ማዕበል ሊያልፍ ይችላል። فهو بإيمانه أقوى من البحر والموج والرياح። ሙእሚን ጠንካራ ነው፣ ብርቱ ነው። ከባህሩ ማዕበል ከነፋስም የበለጠ ጠንካራ ነው። وفي الحديث لو عرفتم الله حق معرفته لزالت بدعائكم الجبال ተብሎ ተነቢያችን የተነገራሉ ነው የሚለው በሐዲስ። አላህን በእውነቱ በትክክል ብታውቁና ብታምኑበት ኑሮ በእናንተ በዱዓችሁ ጎራን ተራራን እንኳ ማነው ማስወገድ ትችላላችሁ። ዱዓ በማድረግ ብቻ ተራራን ይህን ግዙፍ የሆነውን ማለት ነው በሰው ሰራሽ ማነው መሳሪያ ሊገፋ ሊገፈተር የማይቻለውን በዱዓችሁ መገፍተር ትችሉ ነበር አሉ። አልሐምዱሊላህ። إذن وهذه القوة في الفرد مصدر لقوة المجتمع كله። የዚህ አይነት ጥንካሬ የእያንዳንዱ ጥንካሬ ለህብረተሰቡ፣ ለአጠቃላይ ለአካባቢ፣ ለወገን ጥንካሬ ነው። وما أسعد المجتمع بالأقوياء الراسخين من أبنائه። አልሐምዱሊላህ። ጠንካራ የሆነ ሙእሚን በአጠቃላይ ለህብረተሰብ ጠቃሚ አገልጋይ ጥሩ እንደሆነ የሚያሳይ መልእክት ነው። ስለዚህ የኃይል ምንጮቻችን አንድ ሁለት እያልን እንቆጥራቸዋለን። የመጀመሪያው መሷዲር አልቁዋ በአላህ ማመን ነው። ትክክለኛ የሆነ በአላህ እምነት ያለው ሰው ጠንካራ ብርቱ ነው የሚሆነው። المؤمن قوي لأنه يستمد قوته من العلي الكبير ከአላህ ነው የሚታገዘው የሚፈልገው። الذي يؤمن به ويتوكل عليه የሚያምንበት በሱ የሚመካበት ከሆነው ጌታ ስለሆነ የሚያገኘው ጥንካሬው ኃይለኛ ነው። ويعتقد أنه معه حيث كان የትም ቢሆን አላህ ከሱ ጋር እንደሆነና እንደማይለየው ያምናል። وأنه ناصر المؤمنين وخاذل المبطلين አማኞችን የሚረዳ የሆነ ጌታ፣ አጥፊዎችን የሚያዋርድ የሚያከስር የሆነ ጌታ መሆኑን ይገነዘባል። ومن يتوكل على الله فإن الله عزيز حكيم የሚለውን ሁሉ ስለሚያውቅ إن ينصركم الله فلا غالب لكم وإن يخذلكم فمن ذا الذي ينصركم من بعده وعلى الله فليتوكل المؤمنون የሚለው እምነት ማነው ስላለው በዚህ መሰረት ጠንካራ ነው ሙእሚን፣ የጥንካሬው ምንጩ በአላህ ማመን ነው የሚል ነው። በዚህ ላይ ይህንን እናቆማለን፣ እንቀጥላለን በአላህ ፈቃድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።